ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? ይህ በየሳምንቱ ወደ እናንተ የሚቀርበው ነፃ መድረክ ሳምንታዊ ቴሌቪዥን ዝግጅታችን ላይ ደርሰናል። በዚህ ዝግጅታችን ላለፉት በርካታ ሳምንታት በመሀል አንዳንድ ፕሮግራሞች ቢገቡም የመጨረሻውን ዘመን በተመለከተ ውይይት እያደረግን እንገኛለን። በውይይታችንም ብዙ ነገሮችን እያወቃችሁ እያስተዋላችሁ እንደሆነ ተስፋ እናደርጋለን። ወደ ዛሬው ዝግጅታችን እናልፋለን። ባለፈው ሳምንት 666ን በተመለከተ ውይይት እንዳደረግን በዛም ላይ እንግዶቻችን የነበሩት ፓስተር ትኩ ከበደና እንደዚሁም ደግሞ ፓስተር መስፍን ሙሉጌታ ዛሬም እንደገና መልሰው መጥተዋል። ሁለታችሁም እንኳን በደህና መጣችሁ። ወደ ዛሬው ውይይታችን እንገባለን። ዛሬ ውይይታችን ከመግባታችን በፊት ሁለት ጥቅሶችን ከመጽሐፍ ቅዱስ አነብላችኋለሁ። አንደኛው ከማቴዎስ ወንጌል ምዕራፍ 24 ላይ ያለውን ቁጥር 9 ላይ እንደዚህ ይላል። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኛ ነቢያትም ይነሳሉ፣ ብዙዎችም ያስታሉ። ከዓመፅም ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል ለዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል ይላል። እንደዚሁም ደግሞ ዮሐንስ ራእይ ምዕራፍ 13 18 ላይ ባለፈው ሳምንት ያነበብንላችሁ 18 ላይ ወይም ከፍ ብለን ብናነበው ከ16 ጀምሮ ታላላቆችና ታናናሾች፣ ባለጠጋዎችና ድሆች፣ ጌቶችና ባሪያዎች ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውንም ስም ወይም የስሙን ቁጥር ያለውን ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው ይላል። በዚህ ቁጥር ላይ እንግዲህ በሁለቱ ሀሳቦች ላይ ዛሬ ውይይት የምናደርግ ይሆናል። በዚህ ቁጥር ላይ በተመሰረተ ባለፈው ሳምንት ስንነጋገር የተለያዩ ሀሳቦችን አንስተን ነበር። በተለይ ደግሞ የ barcode ወይም ደግሞ ዓለማችንን የንግድ ስርዓት የሚያሳልጠውን የ barcode QR code የሚባል የዓለም አቀፍ የንግድ ስርዓትን በተመለከተ ሰፊ ውይይት አድርገን ነበረ። ዛሬ ከዛ ያላለቁ ሀሳቦች ስላሉ ከዛ እንነሳለን። ግን ወደ ዛሬ ውይይታችን ከመግባታችን በፊት አንባቢ ማነው ተመልካቾቻችን የእናንተን ውይይት ካዩ በኋላ የተለያዩ ሀሳቦችን በዩቲዩብ እንደዚሁም ደግሞ በስልክ የእናንተም ስልክ እዛ ላይ ስለተቀመጠ ሀሳቦች መጥተውላችኋልና ከተመልካቾች የደረሳችሁ በጣም በጣም ጠቃሚ ነው የምትሉትን ነገር ከዛ እንጀምር። ፓስተር ትኩ።
እንግዲህ አይ በአጠቃላይ መልእክቱ ወቅታዊ እንደሆነ፣ አስፈላጊ እንደሆነ፣ ጠቃሚ እንደሆነ፣ ከጊዜው ጋር ተያያዥነት ያለው እንደሆን፣ እንደገና አሁን ይሄ በተለይ 666 መንፈሱ በተለይ አንዳንድ ወጣቶችን እያጠቃ እንደሆነ እና ይሄ ጉዳይ መነሳቱ በጣም ጠቃሚ እንደሆነ፣ መበረታታት እንዳለበት፣ ሁሉም ሰው ዓለም አቀፋዊ ይዘት ስለሚኖረው ክርስቲያኖችም በመጽሐፍ ቅዱስ ውስጥ የተነገረው ትንቢት ለዓለም ሁሉ ነው እንጂ ለክርስቲያኖች ብቻ አይደለም። በይበልጥ ቤተክርስቲያንን ይመለከታል፣ ግን ዓለምን ሁሉ ስለሚዳስስ ይህን ነገር በጥራት በደንብ አድርጋችሁ ለሕዝባችን አሳዩት፣ ሕዝባችን እንዲጠነቀቅ የሚል እንግዲህ ጠቅላላ ባለ ሁኔታ ነው እንዲህ አይነት ሀሳብ እንደሰጡን በጣም ደስ እንዳላቸው ይህንን አድምጫለሁኝ።
እሺ የሆነ
አመሰግናለሁ። እኔም ከዶክተር ትኩ የተለየ ነገር የለኝም። ገብቻ ላየው ዩቲዩብ ላይ ገብቻ ላየው፣ ግን እሁድ ራሱ ፕሮግራሙ እየተላለፈ የሚደውሉ ሰዎች ነበሩ። ምሳ ላይ ሁኜ late breakfast late lunch ነው የነበረኝ እና እየተላለፈ ሰዎች ይደውሉ ነበር። ትላንት የሚደውሉ ነበር። ዛሬ ማለዳ የደወሉ ሰዎች አሉ እና በጣም encouraging ነው። በጣም encouraging ነው። ሰዎች ብዙ ማብራሪያ፣ ጥልቅ ትንተና ይፈልጋሉ። ጥያቄዎች ነው የሚያመጡት። ምናልባት እንግዲህ አንተ በስልክም ይኖርሃል፣ እንደገና ዩቲዩብ ላይም ያለውን comment አንተ ብትነግረን፣ እኔ አላየሁም ጊዜ ኖሯል።
እሺ፣ ለማንኛውም ያው እንግዲህ ተመልካቾቻችን ግልጽ እንዲሆንላቸውና የምናነሳቸው ሀሳቦች ተብራርተው ፍሬ እንዲያፈሩ ስለምንፈልግ ከዛ መነሳት ጥሩ ነው። ስለዚህ ከተመልካቾቻችን ከደረሱን ወይም ደግሞ ካየናቸው መካከል ለምሳሌ ባለፈው ሳምንት ስንነጋገር የ barcode ኡን በተመለከተ ቁጥሩ እዛ ላይ ቢኖርም ባይኖርም ብንጠቀምበት ችግር አይደለም የሚል ከሁለታችሁም ሀሳብ ተነስቶ ነበርና የሁለታችሁ መጽሐፍ ላይ barcode አለ። በአጋጣሚ ባለፈው ሳምንት የፓስተር ትኩምን አላየሁትም ነበር። QR code አለው፣ በ barcode ሳይሆን QR code አለው። የፓስተር መስፍን ደግሞ barcode አለው እና እነዚህ ሀሳቦች አጋጣሚ ስለዛ ጉዳይ ትንሽ ጠለቅ ያለ ነገር ለማየት ሞክሬ ነበረ። ፓስተር ትኩ ባለፈው እንዳልከው ያሉት እነዛ ረጃጅሞቹ ሶስቱ ቁጥሮች፣ እዚህ barcode ላይ ያሉት ሶስቱ ረጃጅሞቹ መስመሮች 666 ናቸው የሚል ሀሳብ ነበር። ግን እኔ ባደረግኩት ለማጥናት በሞከርኩት እንትን እነዛን ነገሮች ላገኝ አልቻልኩም። ግን ሀሳቡ ምንድን ነው? ኖሩም አልኖሩም ሀሳቡ የጥያቄው ምንድን ነው? ይህን ቁጥር ያለበትን ነገር የምንጠቀም ከሆነ ዛሬ ይህን ነገር አትጠቀም ወይም ደግሞ ይሄ ቁጥር እዚህ ላይ ያለበት ወይም ደግሞ ለምሳሌ የፓስተር ትኩ መጽሐፍ ላይ በገጽ 196 ጀምሮ እስከ 199 እና እንደዛ ከዛም ያልፋል። የተለያዩ ይሄ ቁጥር ያለባቸውን ምስሎችን ሁሉ እዚህ ላይ ያስቀምጠሃልና እነዚህን ቁጥሮች መኖራቸውን አለመኖር እስከተጠቀምንባቸው ብንጠቀምባቸው ችግር የለም እስከተባለ ድረስ ማወቁ ምንድን ነው ጥቅሙ የሚል ከዛ ብንነሳ ፓስተር መስፍን። እሺ ፓስተር ትኩ።
በጣም ጥሩ ጥያቄ ነው። እንግዲህ አሁን እንግዲህ ያቺን ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 6 እና 7 ላይ የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ የሚከለክለው እንዳለ አሁን እናውቃለን ይላል። የአመፅ ምስጢር የሚለው በጣም ሊሰመርበት ይገባል። እኔ አሁን እንግዲህ 6000 ዓመትም ይሁን 6 ሚሊዮን ዓመት ዓለም ከተፈጠረ አሁንም በቅርብ አሁን አሁን ትንሽ ትንሽ "I belong to Satan፣ እኔ የሰይጣን ነኝ፣ ኢየሱስ በድሎኛል፣ ሰይጣን ባርኮኛል" የሚሉ በጣም በጣም ፈሪ ዘፋኞች አንዳንድ ቦታ ብቅ ብቅ ማለት ጀምረዋል። ድሮ ግን ፈጽሞ እኔ የሰይጣን ነኝ፣ እኔ ሲኦል ነው፣ ሲኦል መግባት እፈልጋለሁ የሚል ደፋር ተናጋሪ ገጥሞኝ አያውቅም። አሁን አሁን ግን ብቅ እያለ ነው። አባታችን ሰይጣን ሆይ በሲኦል የምትኖር፣ ፈቃድህ በሲኦል እንደሆነች እንዲሁ በምድር ኖራለችና ወደ ፈተና ምራን ከክፉ አታድነን የሚለው ጸሎት አሁን አሁን ነው በ New Age movement ብቅ ያለው። እዚህ ፍካሬ 666 ላይ ወደ መጀመሪያዎቹ 50 ገጾች ላይ ጠቅሼዋለሁኝ። ሰይጣን አውሬው፣ የሰይጣን ስላሴዎች ዲያብሎስ፣ አውሬውና ሐሰተኛው ነቢይ ስራቸውን የሚሰሩት በሚስጥር ነው እና አሁን ይሄ barcode ኡ scientific በሆነ መልኩ አሁን ደግሞ መንፈሳዊነትን ተላብሶ በባህል ውስጥ፣ በኢኮኖሚ ውስጥ፣ በባህል ውስጥ፣ በኢኮኖሚ ውስጥ፣ በፖለቲካ ውስጥ፣ በማህበረሰብ የህይወት ልምምድ ውስጥ፣ በተለያየ community እንቅስቃሴዎች ውስጥ በረቀቀ መንገድ ነው የሚሰራው። በሚስጥር ነው። በምንም አይነት የአውሬውን ስራ ቤተ ክርስቲያን፣ የኢየሱስ ክርስቶስ ወኪል የሆነችው ቤተ ክርስቲያን እንድታውቅበት አይፈልግም። በሚስጥር ነው የሚሰራው። መጽሐፍ ቅዱስ እንደሚለው ልክ አሁን ለምሳሌ እግዚአብሔር ሶስትነት እንዳለው፣ አንድነት እንዳለው፣ ሰይጣንም ሶስትነትና አንድነቱን አመሳስሎ ነው የመጣው። ለምንድን ነው? እንዳይነቃበት ነው። እውነተኛው አምላክ እንደሆነ ለማስመሰል ነው። በተመሳሳይ መልኩ ወደ chip ኡ ስንመጣ እንግዲህ ይሄ barcode ምንድን ነው ትልቁ ነገሩ? አሁን በዓለም ላይ ይሄ barcode ወይም Universal Production Code፣ ዓለም አቀፍ የምርት መለያ በብዙ እቃዎች ላይ እየወጣ ነው። ምን ማለት ነው? ባለፈውም እንደጠቀስነው computerized ሆኗል ማለት ነው። ከዛ ይሄ barcode እቃው ላይ፣ እንስሳ ላይ፣ እቃ ላይ፣ በልዩ ልዩ ሁኔታዎች ላይ ተገለጠ ማለት internationally, nationally ተቀባይነት አለው ማለት ነው። ያቺ ለምሳሌ አንዳንዶቹ barcode ኦች እነኚህ ሶስቱ ረዣዥም መስመሮች የላቸው። Nationally ነው የሚታወቀው ማለት ነው። Internationally accepted አይደለም ማለት ነው። ያ barcode ኡ ሶስቱ ባሉበት አሁን ካርል ሳንደርስም እንዳለው 666 ማለት ነው። ይሄ international number ነው። ይሄ እንግዲህ ወደፊት ይሄ barcode ከእቃዎች፣ ከእንስሳትና ከእቃዎች ወጥቶ ቀጥታ ወደ ሰው ላይ ነው የሚያነጣጥረው። Which means ሰው ላይ በሚሆንበት ጊዜ እያንዳንዱን ሰው የኔ ነህ ነው፣ ያንተ ነኝ የኔ ነው፣ የኔ ነህ ነው ግንኙነቱ። በ Antichrist ኡና በ Antichrist ኡ ስር ያሉ አገሮች ጠቅላላ ይህንን ቁጥር ሲቀበሉ I belong to Antichrist ማለት ነው። አሁን ራእይ 16 ላይ ክፉ የሚነዘንዝ ቁስል ሆነባቸው ይላል እና marching ኡ ማለት ነው በሚስጥር እየሄደ እየሄደ አሁን ለምሳሌ በስዊድን ሀገር ውስጥ 6,000 ሰዎች chip ኡን ተቀብለዋል። አንዳንድ ሀገሮችም ላይ chip ኡን ተቀብለዋል። በእጃቸው ላይ ማለት በቀኝ እጃቸው በግራም ላይ ያደርጉታል። አንዳንዶቹ confuse ለማድረግ ሊሆን ይችላል። ቀጥሎ እንግዲህ በጣም ብዙ ሰዎች ሲቀበሉት ጥቅሙ በጣም ከፍተኛ ነው። አሁን እዚህ ጋር እኛ አሁን chip ን፣ biochip ን፣ VeriChip ን፣ microchip ን በቀኝ እጅ ወይም በግንባር ላይ የመቀበል advantage አሁን አላነሳ ነው እዚህ ጋር።
አዎ፣ አሁን ምንድነው ዋናው ጥያቄ ምንድነው? ከተመልካቾችም የመጣው ነገር ምንድነው? አሁን ይህንን barcode እኔን ባረጋገጥኩት መሰረት እነዛ ረጃጅም መስመሮች ወይም 666 እንደሌላቸው ነው የሚያሳየው። ምክንያቱም ኮምፒውተር የሚያነብበት ስለ barcode ዘርዘር ያለ ነገር ለተመልካቾች አቀርባለሁ እንዲገባቸው ማለት ነው። ለምሳሌ አሁን እነዛ መስመሮች አንድ ወፍራም መስመር አለ፣ ቀጭን መስመር አለ፣ ነጭ ደግሞ ምንም መስመር የሌለው አለ። ነጩ አንድ ቁጥር ነው፣ ጥቁሮቹ ዜሮ ነው። ምክንያቱም ኮምፒውተር ሲያነብ ዜሮና አንድን ነው የሚያነበው። ስለዚህ እነዛን ሲደረድራቸው ለምሳሌ የመጀመሪያው መስመር የሀገር ኮድ ነው፣ ሁለተኛው የ company code ነው። ያ ደግሞ ኮድ በየእንትኑ ይለያያል እና እነዛ ረጃጅሞቹ መስመሮች 666 መሆናቸውን ምንም ማረጋገጫ አላገኘሁም። ግን ናቸው ብለን እናስብ። ናቸው ብለን ካሰብንም እኛ ብንጠቀምባቸውም ችግር የለውም ካልን ማንኛውም 666 ያለበት ቁጥር ከተጠቀምን ማስጠንቀቂያው መጽሐፍ ቅዱስ ላይ መጻፉ ለምን አስፈለገ? ምንድን ነው አሁን እኛስ አሁን ለምሳሌ መጽሐፍ ጽፈሃል ፓስተር ትኩና፣ ይሄ መጽሐፍስ ምንድን ነው የሚጠቅመን? ምክንያቱም መጠንቀቅ ከሌለብን፣ ከዛ አይነት ኮዶች መጠንቀቅ ከሌለብን ምንድን ነው?
ባጭሩ እንግዲህ የምንጠነቀቀው አሁን ቁጥሩ በሚስጥር እየሰራ መሆኑንና ወደፊት በቀኝ እጅና በግንባር ላይ ሊሰጥ በ preparation ደረጃ ላይ መሆኑን እኛ seriously የምንቃወመው ቀኝ እጅና ግንባር ላይ እንግዲህ church ትነጠቃለች ብለን ነው የምናስበው።
አዎ፣ ስለዚህ አሁን አባባሉ ምንድነው? ቀኝ እጅ ላይ እና ግንባር ላይ እስካልሆነ ድረስ ሌላ ልብሳችን ላይ ቢለጠፍ ብንጠቀምበት መጽሐፋችን ላይ ቢሆን ችግር የለውም እያልከኝ ነው።
እንግዲህ ምንድን ነው አሁን ለምሳሌ በአንድ ጊዜ አሁን ወደ ጌታ የሄዱት ደጀኔ አውላቸው የተባሉት ሰው አጀንዳ ነበራቸው። አጀንዳውን በብሔራዊ ቲያትር ሲሰሩ 666 አውላቸው ደጀኔ ገለበጥኩት።
አውላቸው ደጀኔ።
እሺ ይቅርታ። አውላቸው ደጀኔ እሳቸው ወደ ጌታ ከመምጣታቸው በፊት ብሔራዊ ቲያትር ሲሰሩ የ666 ቁጥርን ያውቁታል። ምን ያህል እንደሚረብሻቸው ያውቁታል። እኔ አንድ ቀን በ group ሳስተምር እዛ group ውስጥ የእኛ ቤተክርስቲያን አባል ነበሩ። ደቡብ መሰረተ ክርስቶስ አጥቢያ ሲማሩ ልክ እኔ እዚህ ላይ ስደርስ፣ አጀንዳ ላይ እንዳለ ስደርስ ነገሩ ሲያውቁት እንዴት ይረብሻቸው እንደነበረ በትክክል ተረድተዋል። አንድ ብዙ ታሪኮች ማምጣት እችላለሁ። አንዲት ለምሳሌ ኦርቶዶክስ የሆነች ሴት ጠረጴዛዋ ላይ ፕላስቲክ ታለብሳለች እና ፕላስቲኩ ላይ እቃዎችን ትደረድራለች፣ ምግብ ምናምን፣ እና እቃው ይደፋል፣ ወጡም ይደፋል፣ መጠጡም ይደፋል እና አልገባትም። እና አንዲት ክርስቲያን እህት ሰፈሯ አላች፣ ኧረ እንደዚህ አይነት ችግር ገጥሞኛል እንደ አንድ ርቢ አይነት ትላለች። እና ያቺ ክርስቲያን እህት ትክ ብላ ስትመለከት ፕላስቲኩ ላይ 666 አለ። ይሄ ቁጥር ነው የሚረብሽሽ። እንግዲህ ከመኪና ጋር ከተለያየ ነገር ጋር በተያያዘ negative impact አያመጣም አንልም። በ fighting ደረጃ እኛ ክርስቲያኖችን አሁን ጠላት possess አያረገንም እንጂ obsess ማድረግ ይችላል። Obsession attacking from distance ማለት ነው። Possession ግን ውስጥ ገብቶ መያዝ ማለት ነው። አሁን የተጠቁ ክርስቲያኖች አሉ። እንዲህ የተለያዩ ምስክርነት ስንሰማ 666 ጋር የተደገመባቸውና በቀጥታ ከጥልቁ መናፍስት ጋር በተያያዘ ተመቻችተው ወደ ህብረተሰቡ የሚለቀቁ ቁጥሮች በጣም ጠንካራ ያልሆኑ ክርስቲያኖችን fight ሊያደርጓቸው ይችላሉ። Practical ነገር ስላለ፣ ጭብጥ ማስረጃ ስላለን ማለት ነው። ግን ዋና ነገሩ እየመጣ ነው ነገሩ እንደ ማስታወቂያ አይነት indirectly ማስታወቂያ እየተናገረ ነው። ከእቃዎች ከእንስሳት ወጥቶ ወደ ሰው ነው የሚመጣው። ሰው ላይ አሁን እኮ በርቀት እኮ ነገሮችን ማየትና መርዳት እኮ በጣም significant እኮ።
ያላወቁ አለቁ አይደለም። ለምሳሌ በእስራኤል ይችል ጨርሳት በእነዚህ በኖህ ዘመን የነበሩት እኮ ሰዎች እኮ ሳያውቁ ነው እኮ ጥፋት ውሃ ያጠፋቸው፣ እሳት የነደደባቸው። ልክ አሁን እኛ የቁጥሩን ነገር ስናይ ለቤተ ክርስቲያን ማስጠንቀቂያ ነው። እቃዎቹን እንጠቀምባቸዋለን።
አይ፣ በኖህ ዘመንማ እየተነገራቸው አንሰማም እያሉ ነው ያለቁት።
አሁንም እኮ እንደዛው ነው።
አዎ፣ እና ምንድነው ጥያቄ፣ ምናልባት ፓስተር መስፍን ገብተህ ከሆነ አሁን እያስጠነቀቅን ነው። 666 ይሄ ዕቃ 666 ይሄ ቁጥር ይሄ ምልክት እያለን ያለ ነው እና ብንጠቀምበት ችግር የለውም ከተባለ ማስተማሩና እንትን ማወቁ ምንድነው ጥቅሙ የሚለው
ምንድነው? ከዚህ ጋር በተያያዘ ምንድን ነው የምትል ያላችሁኝ እንደሆነ barcode ከሚባለው ጋር።
Barcode ብቻ አይደለም፣ ማንኛውም 666 ነው የምትሉት ምልክት ላይ በሙሉ።
አዎ፣ እኔ ስላልመጣሁ እሱ ላይ እኮ እኔና ፓስተር ትኩ ስለምንለያይ እኮ ነው፣ ስለምንለያይ።
ስለዚህ
እኔ barcode ኡ 666 ነው አልልም።
አሁን ነው ብለን እናስብ። አሁን ነው እያለን አይደለም። እኔም አሁን ለምሳሌ ባረጋገጡት መሰረት ለማጥናት ሞክሬያለሁ። እንደዚህ አይነት ነገር ምንም ቁጥር የለውም። ቁጥሮቹንም ማየት እንችላለን። ለምሳሌ የተለያዩ ቁጥሮች ያመጣሉ። የየሀገሩ የተለያዩ ቁጥር ነው ያለው። አሁን ግን እየተነጋገርን ያለ ነው ነው ብለን እናስብና ወይም ደግሞ ለምሳሌ ፓስተር ትኩ እዚህ በመጽሐፉ ላይ ብዙ ምልክቶችን አስቀምጧል። እዚህ ከገጹም ላይ እንደገና ውስጡ ገጹ ላይም አለ እና እነዛ ምልክቶች 666 ናቸው፣ የአውሬው መገለጫ ናቸው ብሎ ነው ያስቀመጣቸውና okay፣ እዚህ ላይ ተገለጡ። እነዚህን ምልክቶች ያለው ልብስ መልበስ፣ እቃ መግዛት ወይም ደግሞ ንግድ ስርዓት ማድረግ ምንም ችግር የለውም አላችሁኝ ባለፈው ሳምንት። ችግር ከሌለው እዚህ ጋር ማስተማሩ ምን ጥቅም አለው የሚል ነው።
እሱን ነው የሚመለከተው፣ እኔን አይመለከትም።
አይ፣ አንተም ተስማምተሃል በዚህ ሀሳብ።
በ barcode ኡ look፣ barcode ኡን መጠቀም ችግር የለውም ነው እኮ።
666 ቢሆንም ማለት ነው።
አይደለም፣ አይደለም እያልኩ ነው እኮ።
ስላልሆነ ነው የምትጠቀምበት።
አዎ፣ አይደለም።
ቢሆን ግን አትጠቀምበትም።
አሁን እኔን አስጨርሰኝ ተስፍሽ። 666ን አላገኘሁም እዚህ ላይ እኔ። ቆይ ቆይ አስጨርሰኝ። ግን የ666 system ግን ሊጠቀምበት ይችላል። ለምን ሊጠቀምበት ይችላል? ዓለም ይሄን barcode እየተጠቀመ ስላለ አንድ ቋንቋና በሁሉም አንድ ቋት ስለሚፈልግ 666 አንድ መሪና አንድ ቋት አንድ team ስለሚፈልግ ሊዋጀው ይችላል። አሁን ላይ ግን 666 የለበትም። እንደገና አንድ ጊዜ አዳምጠኝ። እንደገና ራሱ ኋላ መጥቶ አንድ በኮምፒውተር የተፈበረከ ስም ወይም ምልክት ቁጥር ከሶስት ነገሮች አንድ ወይም ሶስቱን ስለሚጠቀም እሱ ራሱ በጣም expensive ስለሆነ አሁን በኢትዮጵያ ምንዛሬ ስሰራው ማለቴ ነው 6 ሚሊየን መረጃ እንደሚይዝ እኔ መጽሐፌ ላይ አስቀምጫለሁ። 6 ሚሊየን። አሁን እንዲያውም ከዛ በኋላ የሚመረቱት ይሄ እስከ 2000 እኔ 5 ዓመቴ ነው። መስከረም ሲመጣ መጽሐፉ ከተመረቀ የዮሐንስ ራዕይ የጻፍኩት 5 ዓመቱ ነው። 2011 መስከረም ነው የተመረቀ እና የዛሬ 5 ዓመት ማተሚያ ቤት አልቋል ማለቴ ነው። እና ከዛ በኋላ እንኳን የተፈበረኩት ቺፕሶች ከዛ በላይ አቅም አላቸው እና በጣም expensive ነው፣ በጣምም ውድ ነው ብያለሁ። አሁን ምናልባት የኢትዮጵያ 1 ሚሊዮን ብር ሊሆን ይችላል ብዬ ነው የምገምተው። ለምንድን ነው የምትገምት ያላችሁ እንደሆነ አንድ iPhone Pro Max 13 130 ሺህ ብር ነው ኢትዮጵያ ውስጥ። የእሱን ስድስት እና ሰባት ነው የሚያክለው የሚይዘው መረጃ። እና ይሄን ነገር መጠቀም ኃጢአትና ስህተት አይደለም። 666ን እኔም አላገኘሁበትም። ፓስተር ትኩ ደግሞ አግኝቶበት ሊሆን ይችላል።
አዎ clear።
ግን መጠቀሙ ማለት ነው፣ መጠቀሙ ሰዎች ማህተሙን እስካልተቀበሉና ስሙን እስካልተቀበሉ ድረስ ምንም ችግር የለውም። Originally ግን ሰዎች የንግዱ ሂደት ለመቆጣጠር እና ከግብርና ከአስራት ከግብይት ስርዓት ጋር አድርግ ግን አይዋጀውም አይደለም። ለምንድን ነው ይዋጀዋል ብዬ የማምንበት ምክንያት ቢያንስ ከቃየን ጀምሮ መጠናት መቻል አለበት ብያለሁ። Historical mindset of ቃየን ስናየው ይመጣል ወደ ናምሩድ፣ ይመጣል ወደ ባቢሎን፣ ወደ ናቦፖላሳር፣ ወደ ናቡከደነጾር ይመጣል ወደ ሌሎች ሰዎች እና system ኡ በስጋ Babylonian ከሆኑት ከነሱ ወጥቶ በእኛ ዘመን ስናየው ያንን እና በተለይ ናፖሊዮን ቦናፓርቴ ከመጣበት ጊዜ ጀምሮ ብንቆጥር ሄግል፣ materialism፣ conservatism እነ ማርክስ ከመጡ፣ እነ ፍሬዴሪክ ኒቼ፣ እነ ስፒኖዛ ከመጡ ጀምረ ይህንን system እናገኘዋለን። System ኡ እየሰራ ነው። ማንንም ፍልስፍና መጠቀም ይፈልጋል። ማንንም ንጽረተ ዓለም መጠቀም ይፈልጋል።
ሐሰተኛው ክርስቶስ።
አዎ፣ አሁንም ቀጥታ የምጠይቅ ጥያቄ ማለት ነው። አሁን አንተ የለም እያልከኝ ነው፣ የ666 barcode ኡ ላይ የለም። ግን አሁን የእኔ ጥያቄ concept ኡ ምንድን ነው?
ቢኖርስና
አሁን ለምሳሌ እዚህ ጋር ያንተ መጽሐፍ ነው የኛው፣ barcode አለ እዚህ ላይ፣ barcode ላይ ይሄ barcode ለምሳሌ እነዛ ቁጥሮች 666 ቢሆን፣ 666 ቢሆን ትጠቀምበታለህ መሆኑን ብታውቅ?
እንደሱ አይነት ጥያቄ መጠየቅ ያለበት አይመስለኝም። ምክንያቱም I'm not sure ስላልሆነ።
ነው ብለን አሁን ነው ብሎ አሁን ይሄን የሰራው ሰው ይሄንን የሰራው 666 ነው ቢል መጠቀምም የለብንም ብለን የምታምነው?
ላልጠቀምበት እችላለሁ። ላልጠቀምበት እችላለሁ።
እችላለሁ ሳይሆን strongly አሁን ለምሳሌ
እሱን የማግዝ ሰው ስላልሆንኩኝ ማለት ነው።
ስለዚህ ማንኛውም ይሄንን ቁጥር የያዘ ነገር መጠቀም የለብንም ብለን የምታምነው። ለምሳሌ አሁን ፓስተር ትኩ አሁን ሲያስረዳን አጋጣሚ ሴትዮዋ ሳታውቅ ጠረጴዛዋ ላይ 666 የታተመበት የጠረጴዛ ልብስ ስላደረገች ቤቷ ውስጥ ምግብ ሁሉ ይደፋ ነበረ የሚል ሀሳብ አመጣችና እሺ፣ አይጨርስ፣ እኔ ምንም እያብራራ ነው።
ብታስጨርሰኝ ጥሩ ነበረ። በጌታ አዲስ በሆንኩበት ሰዓት 666 የሚል ጃኬት ለበስኩ። አሁን ከፓስተር ትኩ ጋር ከሱ testimony ጋር ልምጣ እና ደህንነት እየተማርኩ ነው እና ታላቅ ወንድሜ አላየውም ቁጥሩን ገዝቶ አመጣ። የዛሬ 28 ዓመት ነው። በቃ ልክ የዛሬ 28 እና እባብ በሰውነት ይሄዳል። ያን ጃኬት ለብሼ 666 የሚል እባብ እየሄደ ይታወቀኛል። እና ሊረሳው ይችላል። አሁን የመልእክት ሊሰማ ይችላል። የቤተ ክርስቲያን ሽማግሌ የነበረ ነርስ ተሻለ ደምሴ የሚባለው ወንድም ተሻለ ደምሴ አሁን ወንጌላዊ ነው። ከነርስነቱ ወጥቶ ሙሉ ጊዜውን ሰጥቷል። በሳል አገልጋይ ነው። እኔ 86 ነው ወደ ጌታ የመጣው፣ እሱ 80 ነው ወደ ጌታ የመጣ እና እጅህን ጭነህ ጸልይልኝ እና ልብሶችም ላይ ከዛ ቁልፉን ሳየው በጣም ዘናጭ ጃኬት ነው። 666 ይላል፣ 666 ይላል። ስለዚህ እኔም አዲስ ነኝ። ጃኬቱ በጣም brand ነው፣ special ነው። ጃኬቱንም ማቃጠልና መወርወር አስጎመጀኝ። የመንፈሱ አሰራር። ስለዚህ በዛ ጃኬት ላይ የጸለይኩትን ነገር አውቃለሁ እና በጣም እንደቆየ እንድናውቅ። ከዛ በኋላ ግን አሁን ሰው የሆነውን ነው የምናገር። ከዛ በኋላ ጸልዬ ስራውን አፍርሼ ለብሼዋለሁኝ።
ቁጥሩ እንዳለ ማለት ነው።
ቁጥሩ እንዳለ በጌታ ይሄ ሲሆን እኔ የካቲት 86 ነው ወደ ጌታ የመጣሁት። ሰኔ ሐምሌ ይሄ የሆነ ወንድሜ ገዝቶ አመጣ። ከኔ 8 ዓመት በኋላ ነው የመጣው። 94 ዓመተ ምህረት ነው ወደ ጌታ የመጣ እሱ አመጣው። እሱም ግን አላየውም። ሰጥቶኝ ሄደው ስለብሰው እባቡ physically የለም፣ ግን እባብ ሲሄድ በእግሬና በጭኔ ላይ በተለይ ከዚህ ከወገቤ በታች ሲሄድ ይታወቀኛል። Almost ለአንድ ሳምንት ምናምን ያክል እና መስራት ከጀመረ 666 ቆይቷል። ጫማዎች ላይ ምናምኖች ላይ ሁሉ።
አዎ እሺ። ስለዚህ አሁን ምንድነው ወደ ድምዳሜው ስንመጣ አሁን 660 እሺ፣
ባውቅ አልጠቀምም።
አወክ እኮ አሁን አወክና ጸልዬበት
barcode ላይ ስድስት ይሄ እኮ 666 የሚል ቁጥር
ገባኝ። አሁን ልብስ ላይ 666 መኖሩን አወክ። ካወክ በኋላ ጸልየበት መልሰህ ለበስከው እንጂ ግን አሁን ቢሆን ምን ታደርገዋለህ?
ደህንነት እየተማርኩ አሁን አልገዛም እንጂ ሲጀመር።
No፣ ገዝተኸው ቢሆን ምን ታደርገዋለህ?
እጥለዋለሁ፣ አቃጥለዋለሁ።
ስለዚህ አሁን
ከዛ በኋላ
ለሰዎች የምትመክረው ምንድን ነው?
ከዛ በኋላ እኮ ሐዋርያት ሥራ ምዕራፍ 19 ጠንቋዮች አምጥተው ለነ ጳውሎስ ሰጡ ምናምን እኮ ገባኝ እኮ።
ስለዚህ አሁን ምንድን ነው የአንተ መልእክት? አሁን ምንድን ነው፣ እንደዚህ አይነት ቁጥር ያለባቸው ማንኛውም ነገሮች ክርስቲያኖች መጠቀም የለባቸው፣ እንዳትጠቀሙ ነው የምትለው?
Absolutely።
እሺ።
ጥሩ ነው ማለት ያው እንግዲህ የማይገለጥ የተሰወረ የለም አይደለ? ሁሉ ነገር ወደፊት ነው የሚገለጠው። አሁን ፓስተር መስፍን ያልደረሰበት point አለ። Research ኡ ይቀጥላል።
ይቀጥላል።
ምክንያቱም ያው wide ነው ይሄ እኮ፣ አእምሮ ያለው የአውሬውን ቁጥር ይቁጠረው ይላል እኮ። ምክንያቱም አእምሯችን develop እያደረገ እያደገ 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 ነው የሚሄደው። እኔ አሁን ለምሳሌ 46 ዓመት አጥንቼ ግን ወደ 360 የሚሆኑቱ ስሞች በ ABC analysis 666 እዚህ ላይ የጠቀስኳቸው አንዳንዶች እንደሚመጡ አሁን ነው። የዛሬ ከ4 ዓመት ወዲህ ነው። ለምሳሌ ሞባይል የአንጎል neural system እና master ኮምፒውተሩ በኔትወርክ የሰውን brain እና mind ወደ መቆጣጠር ደረጃ እንደሚደርሱ ያወቅኩት የዛሬ 4 ዓመት ነው። እያደገ ነው የሚመጣው ነገሬ። ወደዚህ ወደ chip ኡ ስንመጣ ግን ይሄ barcode ኡ ያ እነኚህ line ኦቹ እንግዲህ download አድርጎ የካርል ሳንደርስን ነገር ማየት ይጠይቃል። አሁን አንድ ለምሳሌ ይሄን ተመልከቱ።
22 ዋና ዋና ምልክቶች ናቸው ያላቸው New Agers or Illuminatis በህብረተሰቡ በጣም popularly እንዲታወቁ የሚያደርጓቸው። ለምሳሌ triangle አንዱ ነው፣ circle አንዱ ነው፣ cross within the circle አንዱ ነው፣ cross within the triangle፣ ብዙ አይነት ምልክቶች አሏቸው። አሁን በየልብሱ በየጫማው ላይ ያሉትን logos ምልክቶች ሄጄ ባያቸው እኔ 666 እንደሆኑ አውቃለሁ።
ማወቅ ጥሩ ነው፣ ግን ካወቅክ በኋላ ትጠቀምበታለህ ወይ የሚለው እሱ።
እኔ ለምሳሌ የእኔ ፒጃማ እዚህ ደረቷ ላይ 666 ነበራት colored የሆነ፣ በደንብ ተጠቅሜ ለብሼ ነው የጨረስኳት።
አሀ፣ ስለዚህም ችግር የለውም ብለህ ነው።
አልማዝ ላይ የነበረው ቴፕ አለ። አሁን እኮ ሁሉም ላይ ያው ችግር የለም ሲባል አሁን ጥንቃቄ፣ ለምሳሌ ወደዚህ ተመልከቱ። ይሄ አሁን color ኡ የ gay rights flag ነው። ስድስት color ነው። ሌሎች ብዙ ህብረ ቀለማት አሉ፣ የተለያዩ color ኦች አሉ።
እንደ ካሜራው አሳይ።
Gay አሁን ይሄ gay pride flag የሚለው በ ABC ትንታኔ 666 ይመጣል። በአብዛኛው አሁን አንዳንድ ቪዲዮ ስከታተል chip የሚገጥሙት tattoo የተሰራባቸው ናቸው አብዛኛዎቹ ወንዶችና ሴቶች chip የሚገጥሙት በሰዎች ላይ ማለት ነው። አሁን ለምሳሌ እኔ ይሄንን ነገር አንድ እኮ አሁን ይሄ 666 በተለያዩ እቃዎች ላይ ሲወጡ announce እያደረጉ ነው። ራሱን እየገለጠ ነው። በሚስጥር እየታወቀ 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 ነው።
አሁን እረፍት ልንወጣ ስለሆነ ግልጽ እንዲሆን
ብንጠቀምበት ችግር የለውም የሚለው in parenthesis ነው መያዝ ያለበት። ቅድም የጠቀስኩት ለምሳሌ ወገቡ ላይ ቀበቶ የነበረው ልጅ፣ አሁን ፓስተር መስፍን የጠቀሰው ያቺ ጠረጴዛዋ ላይ የመኪናው ታርጋ ቁጥር 666 የነበረ እየተጋጨ አደጋ ላይ እየተጋጨ መኪናዋን ሲሸጣት ነው ነፃ የሆነው ሰውየው። Historical evidence አለ።
ስለዚህ ወደ
ምንድን ነው ቁጥሩን ከህሊና የተነሳ ብሉ፣ ከህሊና የተነሳ አትብሉ፣ ከህሊና የተነሳ ተጠቀሙ፣ ከህሊና የተነሳ አትጠቀሙ ነው ነገሩ። Impact ኡ ግን negative impact ውጊያ ከመናፍስቱ ዓለም ውጊያ ቢኖር ግን ሊኖር እንደሚችል ያንን ማወቅ አለበት ክርስቲያን።
ፓስተር ትኩ ግን አሁን የጠቀስከው ጥቅስ ሌላ አውድ ነው። ምክንያቱም ከህሊና የተነሳ የሚለው ስለ ስጋ መብላት ነው የሚያስበው የሚናገረው እዛ ላይ ግን አይ ማለት አሁን ሰውን ላለማሰናከል፣ ይሄኛው ግን የተገለጠ እዚህ ጋር ራእይም ላይ ማስጠንቀቂያ የተሰጠበት ስለሆነ ያው ወደዛ እንሄዳለን። አሁን እረፍት ላይ መውጣት ስለምንወጣ ከእረፍት በኋላ ፓስተር ትኩ አልመለሰልኝም። አንተ በግልጽ አይ ፓስተር መስፍን በግልጽ መልሶልኛል። 666 ያለባቸው ምልክቶችና እቃዎች አልጠቀምም፣ መጠቀም የለባችሁም። አይ እሱ ችግር የለውም። አሁን ፓስተር ትኩ ግን clearly አልመለስክልኝም። ከእረፍት በኋላ እንመለስበታለን። ተመልካቾቻችን የተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ነፃ መድረክ ነው። ውይይታችን ይቀጥላል። ትንሽ እረፍት አድርገን እንመለሳለን። ባላችሁበት ቆዩ።